ስርዓት እየተደረገ ነው ያለው። Member ኦች ወደ ውስጥ ሊገቡ ይኸው ተሰልፈዋል። እንግዲህ ከዛው ከ Freemasonry Hall ስር ነው፣ ከማምለኪያው፣ ከሴጣን ማምለኪያው በር ስር ማለት ነው። ካሜራ የያዙ ሰዎችም አሉ። ለምን እንደሚቀርጸኝ አላውቅም። እየቀረጸኝ ነበር አንደኛው። ለማንኛውም ወደ ውስጥ እስኪ በቅርጽ ወደ ውስጥ ለማየት ብንሞክር አያስገቡኝም እንጂ እኔው ምልክቶቹን በኋላ እንነጋገርባቸዋለን። ለአሁን ብቻ በቅርበት እኔም ተመሳስዬ ከሚገቡት እንግዶች ጋር መስዬ ነበር ላይ የቆምኩትና ሌሎችም የሚቀርጹ ሰዎች ስላሉ፣ ማለት የተጠሩት እንግዶች። እንግዲህ ዛሬ የተለየ ስርዓት አለ። ያው በር ላይ እንደምታዩት membership አባልነት መታወቂያ ያለው ብቻ ነው እየተመዘገበ ስሙ የሚገባው። ዛሬ የተለየ የ fashion scout የሚል እንትን የተባለበት ነው ቀኑ። እሺ። እስኪ አሁን ወደ አንድ ቦታ ወስዳችኋለሁ። ይህንን የ Freemasonry ውን አምልኮ ሰይጣን temple ኡን ለቀን አንድ በጣም የሚገርም ይህንን ሁኔታ በይበልጥ የምንረዳበት ወደ Temple Bar አካባቢ ስለ Knight Templars ታሪክ እና ስለ Freemasonry ታሪክ የምንነጋገርበት ቦታ ወስዳችኋለሁ። እስከዛ እስከምንደርስ ባጭሩ እየተነጋገርን ለመሄድ ያክል Freemasonry ዎች Freemasonry ከመባላቸው በፊት ታሪካቸው እንደዚህ ነው። እንግዲህ በ1118 AD ዘጠኝ ፈረንሳዮች ከፈረንሳይ ተነስተው፣ ይሄ እንግዲህ ታሪክ የሆነው የሰለሞን temple ከፈራረሰ በኋላ ማለት ነው። ከፈረንሳይ ተነስተው ወደ ኢየሩሳሌም ይንቀሳቀሳሉ። ኢየሩሳሌም ከሄዱ በኋላ ኢየሩሳሌም የነበረውን፣ በዛን ጊዜ ኢየሩሳሌምን ይዞ የሚያስተዳድር የነበረው ንጉስ King Baldwin ይባላል። King Baldwin the Second፣ King Baldwin the Second እሱን ይሄዱና እኛ አሁን ከሚያስፈሩ ሽፍታዎች፣ ኢየሩሳሌምን ሊያጠቋት ከሚችሉ ወንበዴዎች ለመጠበቅ የመጣን ሰዎች ነንና ቦታ ስጠን እዚህ አንተን guard እንድናደርግ፣ እንድንጠብቅ ብለው ይጠይቁታል። ባልድዊንም ተስማምቶ ያንን የፈራረሰውን የንጉሥ ሰለሞንን temple አካባቢ አንድ ቦታ ይሰጣቸዋል። በዛ ግዞታቸውን አድርገው ለ10 ዓመት ያህል እዛ አካባቢ ሰፍረው ይኖራሉ። እዚህ ጋር እንግዲህ አንድ መረዳት ያለብን ነገር ምንድን ነው? ንጉሥ ሰለሞን በሀብት በጣም እንደሱ አይነት ሀብታም የለም የሚባልለት የነበረ ንጉሥ ነው፣ በመጽሐፍ ቅዱስ ታሪክ እንደምንረዳው። እና እነኚህ ዘጠኝ ሰዎች ራሳቸውን እንግዲህ በኢየሩሳሌም በ King Baldwin፣ በንጉሥ ባልድዊን ቦታ ከተሰጣቸው በኋላ ንጉሥ ሰለሞን ያጠራቀመውን ያንን ሁሉ ሀብት ሲመዘብሩ ሲመዘብሩ ሀብቱን ሲያጠራቅሙ እንደቆዩ ነው ታሪኩ የሚነገረው። ታሪኩ ስለነሱ የተጻፈው ታሪክ የሚናገረው። በዚህ መሰረት 10 ዓመት እዛ በቆዩበት ጊዜ ለራሳቸው የንጉሥ ሰለሞን temple የፈራረሰውና የባልድዊን ጠባቂዎች ነን ለማለት Knight Templars፣ Knight Templars ብለው ራሳቸውን ስም ሰጡ። የሚገርመው ነገር ግን በዛ 10 ዓመት በቆዩበት ጊዜ የሚያደርጉት ነገር በሙሉ የሽፍቶችን ስራ ነበር። ኢየሩሳሌም ለመሳለም የሚመጣውን ሰው ቦታ እየዘጉ፣ እንዳይሳለም እየዘረፉ፣ ንብረታቸውንም እየዘረፉ፣ ንጉሥ ሰለሞንም በቤተ መንግስቱ መጋዘን ስር underground የነበረውን፣ በዚህ ላይ የተለያዩ ፊልሞች ተሰርተዋል። ብቻ ያም ሆነ ይህ ያንን ገንዘብ ለ10 ዓመት ከዘረፉ በኋላ፣ ያንን ወርቅ፣ ያንን ገንዘብ ለ10 ዓመት ከዘረፉ በኋላ እኚህ Knight Templars ወደ Pope ኡን ወደ ጣሊያን በመሄድ ወደ Pope ኡን acknowledge እንዲያደርጋቸው፣ ማለት እንደ ትክክለኛ ድርጅት እንዲያደርጋቸው ያግባቡታል። ይህም እንግዲህ በዛን ጊዜ የነበረው ክሌመንት ይባላል። Pope Clement። Pope Clement የእነሱን ሉዓላዊነት ካረጋገጠ በኋላ ሌላ አንድ 10ኛ ሰው ከ Count ሻምፔን ከሚባል ንጉሳዊ ቤተሰብ፣ ከፈረንሳይ ንጉሳዊ ቤተሰብ አንድ ይጨምሩና 10 በመሆን ሌላ አንድ ድርጅት፣ ይሄኛውም Knight of Malta፣ Knight of Malta በማለት እንግዲህ ሌላ ምስጢራዊ ድርጅት መስርተው ፈረንሳይ መቀመጫቸውን አድርገው ለረጅም ጊዜ የአውሮፓን ንጉሳዊ ቤተሰቦች እና ንጉሶችን፣ queen ኦችን ጭምር እንጠብቃችኋለን፣ እናንተ ሀብታችሁን በሙሉ ወደ እኛ surrender አድርጉ፣ ወደ እኛ ስጡና ከዛ በኋላ ሀብት የጋራ ነው አይነት በሚል ሁኔታ፣ ይህ እንግዲህ ደንበኛ ልክ በሲሲሊ gangster ኦች እንደሚደረገው አይነት ማለት ነው። እስካሁን ድረስ በአንዳንድ የጣሊያን ክፍሎች እንደሚታወቀው ማንኛውም ሰው ለእነኚህ gangster ኦች ወይም ወንበዴዎች፣ ዘራፊዎች ገንዘብ ካልሰጠ ስራውን የማይሰራበት ሁኔታ፣ በመሪነት የማይቀመጥበት ደረጃ የሚታየው ከዛ ባህል የመጣ ነው ማለት ነው። ከ Knight Templars እና ከ Knight of Malta እንቅስቃሴ ማለት ነው። እንደዛ እያደረጉ ነው እንግዲህ ብዙ የአውሮፓ ንጉሳዊ ቤተሰቦች ሊወጡበት የማይችል አዘቅት ዕዳ ውስጥ ከተው ኃይላቸውን የገነቡት። መሰረቱ ይሄ ነው። እርግጥ ነው፣ እንዴት ከሰለሞን ጋር ያላችሁ ግንኙነት እንደዚህ በዚህ ብቻ ነው ወይ ተብለው ለሚጠይቁ ጥያቄ፣ ከ King ሰለሞን ጋር ያለው በሀብት ላይ ብቻ ለመጠበቅ ምን አነሳሳችሁ? የሰለሞንን ሀብት ለመጠበቅ ወደ ኢየሩሳሌም ለመሄድ ለምን አነሳሳችሁ ሲባል ታሪካችን ከዛ በፊት ወደ ኋላ የሄደ ነው ብለው ይናገራሉ። ይህም ሂራም አቢፍ ታሪክ በመጽሐፍ ቅዱስ የምናነበው ማለት ነው። ማለት ሰለሞን መጀመሪያ እንግዲህ በመጽሐፍ ቅዱስ ታሪክ እንደምናነበው ይህ ፍሪሜሰኖች አለን ከበፊትም ጀምሮ ታሪካችን የመጣ ነው ብለው የሚናገሩት ነገር፣ በእነሱ አባባል ሂራም አቢፍ የሚባለው ሰው በመጽሐፍ ቅዱስ በሰለሞን ታሪክ የምናነበው ሰው ድረስ ይደርሳል። የሂራም አቢፍ ታሪኩ እንደዚህ ነው። ንጉሥ ዳዊት እግዚአብሔር እንደነገረው፣ ማለት ምንድን ነው፣ ከአንተ የሚወለደው ልጅ ነው የኔን ቤተ መንግስት የሚሰራው ብሎ መመሪያ በሰጠው ሁኔታ፣ በሰጠው መሰረት ንጉሥ ዳዊት ካለፈ በኋላ ያንን የህንፃውን አሰራር instruction ኑን ለንጉሥ ሰለሞን ይሰጠዋል። ንጉሥ ሰለሞን ያንን መመሪያ በመከተል ጊዜው በደረሰ ጊዜ ቤተ መንግስቱን ይሰራል። ቤተ መንግስቱን ከሰራ በኋላ በአንዳንድ የማጋጊያጥ ሁኔታ፣ ማለት አንዳንድ ቁሳቁሶችን finishing stage ላይ የሚያስፈልጋቸውን ነገሮች ለቤተ መንግስቱ፣ Temple of King Solomon ማለት ነው። ለእሱ finishing የሚያስፈልገውን ለመስራት ሂራም አቢፍ የሚባል ሰው እንደተላከለት፣ ያም ሰው በብዙ አንጥረኛ እንደሆነ፣ ነሐስን አቅልጦ የተለያዩ ጌጣጌጦችን መስራት ችሎታ እንዳለው የተነገረለት ሰው ነው። እና ይህ ሚስጥር የያዘው ሰው ጀምሮ ነው እንግዲህ የእኛ ታሪክ፣ ይቅርታ፣ ከዛ ጀምሮ ነው የሚነሳው። ሂራም አቢፍ ማለት አባት ማለት ነው እና የእኛ አባት ስለሆነ ነው ከዛን ጊዜ ጀምሮ ነው ታሪካችን የሚነሳው ብለው ይናገራሉ። ይህንንም ታሪክ ወደፊት በቅርቡ እንደምናየው በተለያየ role play አይነት መሰረት አድርገው አንድ ሰው በ Freemasonry ሶስተኛ ዲግሪ ሲደርስ በ play ይጫወቱታል። ይሄ እስካሁን ድረስ ከድሮም ጀምሮ፣ እስከ ጥንት ጀምሮ እስካሁን ድረስ እያንዳንዱ የ Templar የ Freemason temple ውስጥ የሚደረግ ስርዓት ነው።
ይህንን ቪዲዮውን ከዚህ ቀጥዬ አሳያችኋለሁ።
Hiram Abiff embodies the values that all Masons strive for in their quest to become Master Masons. Whilst inspecting the work on the temple, Hiram Abiff encounters three of his craftsmen. They are known as Jubala, Jubalo, and Jubalum. They demand from him a password that they think will grant them wisdom and power.
Grand Master Hiram Abiff, I am glad to have met you thus alone. This is an opportunity I have long sought. You promised when the temple would be completed that you would give us the secret word of a Master Mason, enabling us to travel in foreign lands in order to earn a master's.
Seek not what you have not earned.
Grand Master Hiram Abiff, I heard you cavilling with Jubala and Jubalo. From them you have escaped, but from me never. My name is Jubalum. Grand Master Hiram Abiff, for the third time, I demand of you the secret word of a Master Mason.
Your demands are vain. Wait until the temple is completed, and I will do my best to serve you.
Then die.
ያም ሆነ ይህ ወደ ቀደመ ትረካችን እንመለስና በዛ አይነት ሁኔታ Knight of Malta ይመሰረታል በጣሊያን። ከዛ በ1305 King Philip የነኚህ የ Knight Templars አካሄድ ስላልተመቸው ይሄ ነገር መቆም አለበት እና በጊዜው የነበሩት Pope አማክሮ እነኚህ ማይሆን አካሄድ የሚሄዱ ሰይጣን አምላኪዎች ናቸው፣ ስለዚህ መጥፋት አለባቸው በማለት ይነሳና ጦሩን ይዞ እነኝህን ሰዎች እያሳደደ ከፈረንሳይ የሚችለውን ያህል ያጠፋቸዋል። እንግዲህ የዛን ጊዜ ጀምሮ ነው ይሄ burned at the stake የሚባለው፣ በእሳት ያቃጠሏቸው የጨረሷቸው ብዙዎቹ። ከዛ በኋላ የቀሩት ያላቸውን ሀብትና ይሄንን እርኩስ ትምህርታቸውን ይዘው ከፈረንሳይ ፈርጥጠው ወደ ስኮትላንድ ይመጣሉ ማለት ነው። ይህ እንግዲህ የሆነው በጀምስ ብሩስ አባት፣ ጀምስ ብሩስ በሮበርት ዘ ብሩስ ጊዜ ነው ማለት ነው። ስኮትላንድ በሮበርት ዘ ብሩስ ጊዜ በምትመራበት ጊዜ፣ ይህም በ1325 መሆኑ ነው እንግዲህ። አዎ፣ በስኮትላንድ በ1320 በ1325 ይቀመጣሉ። ከዛ በኋላ እዛ ካገገሙ በኋላ ነው እንግዲህ ልክ ስኮትላንድ ሲደርሱ ስማቸውን አሁን Knight Templars ከማለት ቀይረው the Scottish Rite Freemasonry ብለው ራሳቸውን የመሰረቱት። እና በዛን ጊዜ እንግዲህ ሮበርት ዘ ብሩስ ነበረ የስኮትላንድን ይዞ የሚያስተዳድር የነበረው። ሮበርት ዘ ብሩስም ራሱ Freemason እንደሆነ የሚነገርለት ሰው ነው። ከዛ በኋላ እንግዲህ ልጅ ለልጁ ጄምስ ብሩስ ወደ ኢትዮጵያ ለመጣው ነው እንግዲህ በፊልም ማሳይቼዋለሁ። እሱ ነው እንግዲህ ልኮት መጽሐፍ ሄኖክን ለመስረቅ ወደ ኢትዮጵያ የተላከው። ከዚህ ይህን ሁሉ ተከትሎ ነው ማለት ነው። እሺ፣ ወደዛ ወደ አልኳችሁ ቦታ እስከምንደርስ ድረስ እየተነጋገርን እንሄዳለን። ግን ከዛ በፊት በዚህ አሁን ልክ ወደ ወተርሉ አካባቢ ነኝ ያለሁት እና ወተርሉን ይዤ በሚሄድበት ጊዜ underpass ኡ ነው ወተርሉ። እሱን በማልፍበት ጊዜ በስተግራ በኩል ያየሁትን አንድ building ላሳያችሁ ብዬ ነው። ካሜራውን ወደዛ ላድርግና ላሳያችሁ። ይሄ building ያው እንደምታዩት ከላይ Trident የሚባለውን ክርስቶስን በመስቀል ላይ በነበረ ጊዜ የወጉትን የተወጋበትን ይኸው ባለሶስቱን ጦር የያዘች ሴት ከላይ ተቀምጣለች። ከታቿም እንደዛው እሱን የያዙ የሴቶች ምስል። እንግዲህ ልክ ይሄ የጣዖት አምልኮ እንዴት እንዳለ ነው። የኩፒድ ያው ከበላይ ፈረሱና ጦሩን ይዞ ያው ከበላይ ይታያል እንዳለ። እንግዲህ ይሄ ህንፃው በሙሉ አሁን Somerset House የሚባለው ነው። ያው ከበሩ ላይ ካለው ጀምሮ በሙሉ እንግዲህ እንደምታዩት በተለያዩ የአምልኮተ ሰይጣን ምልክቶች እንዳለ ተጥለቅልቆ ያለ ነው። እሺ፣ አሁን ወደ Embankment አካባቢ ነው ያለነው።
ከቅድሙ ከተነሳንበት በመቀጠል ይህ የአምልኮተ ሰይጣን ሁኔታ እንግዲህ ታሪኩን ማየት ከፈለግን ወደ ኋላ ይሄዳል እስከ ግብፅ ፈርዖን ድረስ፣ ግብፅ ፈርዖን ድረስ ነው የሚሄደው። እና በግብፅ ፈርዖን ትዝ ካላችሁ ከመጽሐፍ ቅዱስ እውቀታችን ሙሴ በእግዚአብሔር በታዘዘው መሰረት ሕዝቡን አርነት ሊያወጣ ከኢትዮጵያ ተነስቶ ወደ ግብፅ ይሄዳል፣ ወደ ፈርዖን። እዛን ጊዜ በግብፅ ፈርዖን ነበር እንግዲህ። እና ከተሰጡት ምልክቶች አንዱ ከዘራውን በፈርዖን ፊት ለፊት እንዲጥልና ያ የጣለው ከዘራ ወደ እባብነት እንዲለወጥ ይህ በማሳየት ሕዝቤን ልቀቅ ብሎሃል እግዚአብሔር በማለት መልእክቱን ማስተላለፍ ነው። ይህንን በሚያደርግበት ጊዜ በፈርዖን ፊት ለፊትና በፈርዖን ሹማምንቶች ፊት ለፊት ይህን በሚያደርግበት ጊዜ ምንድን ነው የሆነው? ፈርዖን ብዙም አልተደነቀም። እንደዚህ አይነት ታምሮችን በምትሃታዊ አይነት መንገድ ቢሆንም ከዚህ በፊት አይቷል። ስለዚህ ይሄንንማ አለ፣ ይሄንንማ የኔም ጠንቋዮችና መተተኞች ሴጣን አምላኮች ያደርጉታል አለና ጥሯቸው አለ። ተጠሩ። እነሱም እንደ ሙሴ በትራቸውን ከዘራቸውን በመሬት ጣሉ፣ ወደ እባብ ተቀየረች። ያቺም ግን የሙሴ እባብ በመጨረሻ የሌሎቹን ሁሉ ወደ እባብነት የተቀየረ ከዘራ ማለት ነው። እባቡን ዋጠቻቸው ማለት እዚህ የምንማረው ምንድን ነው? የእግዚአብሔር ኃይል ከሌሎች gods and goddesses ከሚባሉት ሁሉ እንደሚበልጥ፣ ከሴጣን ሁሉ የእኛ የምናመልከው፣ ኢትዮጵያኖች የምናመልከው አምላክ የጌቶች ጌታ፣ የንጉሶች ንጉስ፣ ከሱ ሌላ ኃያል አምላክ የሌለ መሆኑን ሲያሳየን ነው እንግዲህ እንደዚህ አይነት ያሳየን። ግን በእስካሁንም ዘመን ድረስ፣ በዚህ በምንኖርበት ዘመን ድረስ እነኚህ በፈርዖን የነበሩትን ዝም ብለው ለራሳቸው እንኳን የማይጠቅሙ gods and goddesses የተባሉትን የሚያመልኩ ሰዎችና ህዝቦች አሉ። እርግጥ ነው አሁን ለእኛ ለብዙዎቻችን ሲነግሩን አይ ይሄ art ነው ምናምን እያሉ ነው። ግን የሚገርመው ይኸውላችሁ እንግዲህ አሁን ላሳያችሁ ነው። ይኸው የፈርዖን ጊዜ የነበረ ሐውልት ከነ obelisk ኡ ጀምሮ። እንግዲህ አሁን ለማናችሁም ማቀርብላችሁ ጥያቄ ይኖራል ስለ obelisk ኡ ከትንሽ ጊዜ በኋላ። ይኸው ይሄ ቀጥታ ከግብፅ ነው ተጭኖ የመጣው። ይሄ replicate የተደረገ ነገር አይደለም። ይኸው እንደምታዩት እንግሊዞች ናቸው ይዘው የመጡት። ያው ከነ ምልክቱ በሙሉ አለ። እነኚህ ምልክቶች እንግዲህ ራሱን የቻለ ጥናት ያለው ነው። የረጅም ጊዜ ትምህርት የሚያስፈልገው ነው ይሄ። እና ያው The inscriptions of Thutmose are in the center of each face. The one above records the erection of the obelisk at On at the time of his third celebration of the said festival. The left hand face and the back contain prayers that he may celebrate many such festivals and that come the setting sun. ይህ እንግዲህ የሚያሳየን ምንድን ነው? Sun worship ነው። The setting sun may establish his name with increased sovereignty in the great temple of On. The right hand face records his offerings on the altar of the spirits of On. The inscriptions down the sides were added by Ramesses the Second to record his own victories ይለናል። በጣም የሚደንቅ ነው። እንደኔ እዚህ መጥታችሁ ይሄንን ያላያችሁ ወገኖች ይሄንን እንድታዩ በጣም ነው። እዚህ አካባቢ ይሄን የምታገኙት Embankment ነው። Embankment ለንደን እምብርት ላይ ነው። ተመልከቱ እንግዲህ obelisk ኡ ይሄ ነው። የፀሐይ አምልኮን ነው እንግዲህ ይኸውላችሁ በግብጽ ይደረግ የነበረው።
መጽሐፍ ቅዱሴን አሁን አውጣና አነብላችኋለሁ። ስለዚህ ምን እንደሚል ያው አሁን obelisk ኡን ከስሩ ሆኜ ነው ወደ ላይ አሳያችኋለሁ። ቅድም ይሄ ተወላችሁ እንግዲህ ይሄ obelisk ኡ ምንድነው ትርጉሙ የሚለውን ወገኖቼ እባካችሁ እንትን መመርመር አለብን፣ መጠየቅ አለብን። እንግሊዞች ያለ ነገር ይሄንን ከጭነው አላመጡትም ከእንትን ድረስ። ይሄ ስለ art አይደለም፣ ስለ art አይደለም። ይሄ art ን ስለመሰብሰብ እንዳይመስላችሁ። እንዴት አድርጎ አምልኮተ ሰይጣን ከዛ ወደዚህ እንዴት እንደቀጠለ ነው የሚያሳየን። አሁን ከዚህ ከ obelisk ኡ እንግዲህ ከፍ ስንል ያው እንደምታዩት በግራና በቀኝ እባቦቹ አሉ። Garden ቅድም እንደተነጋገርነው coat of arms guard እያደረጉ በሁለቱ እባቦች በስተግራና በስተቀኝ ቆመው እንደምታዩት ይኸው እስከ ላይ ድረስ ይቀጥላል። እስከ ላይ ድረስ ይቀጥላል። በምልክቶች ከላይ ጀምሮ እስከ ታች ድረስ እንደዚህ የተደረገ ነው። ይሄ ቀጥታ ከግብፅ ነው ተጭኖ የመጣው። ከፈርዖን ጊዜ የነበረ እንትን እንዴት እንደቀጠለ ነው እንግዲህ የምናየው። ይኸውላችሁ እንግዲህ እዚህ አይነት ሁኔታ ላይ ነው ያለነው። የሚገርመው ለእኛ የነገሩንና እኛም የተቀበልናቸው እስካሁን ይሄ ሃይማኖት ፈሪሃ እግዚአብሔር ምናምን ማለት ዋጋ የለውም፣ ሳይንስ ነው ይላሉ ብለው ነው ያስተማሩት። እኛም የተቀበልናቸው በአብዛኞቹ በጣም በሚያሳዝን ሁኔታ፣ እነሱ ግን የእኛን ሰብስበው ሩን ሰርቀው ነው የተጠቀሙበት። መቀመጫው ራሱ እንኳን እዚህ አካባቢ ስትመጡ የምታገኙት በሙሉ ከእንደዛ አይነት ሁኔታ ጋራ በፈርዖን ጊዜ ከነበረው ጋር የሚገናኝ ነው። ዝም ብሎ አይደለም። ይኸው መቀመጫዎቹን አሳያችኋለሁ። ካሜራ መቀመጫዎቹ ራሳቸው እንኳን የምንቀመጥባቸው መቀመጫዎች ይኸው ክንፍ ያለው አንበሳ እና ሰው ምሳሌ የሆነ ነው መቀመጫ ሁሉ እንግዲህ እንደምናየው ነው። ስለዚህ አሁን እንግዲህ አካባቢ በሙሉ Temple Bar ነው የሚባለው Embankment። ከዛ ያው እዛ ጋራ Temple Bar አለ። እንግዲህ Temple Bar ዝም ብሎ አይደለም Temple Bar የተባለው፣ አሁን እንደተረዳነው ማለት ነው። አሁን ከተነጋገርንበት from the Knight Templars ተነስቶ ነው እንግዲህ Knight Templars Templar ከሚለው ነው Temple Bar እንግዲህ የመጣው ማለት ነው። ያው ይሄ Embankment station ኑ ነው። Temple Bar በስተቀኝ Embankment station ኑ፣ Embankment station ኑ በር ላይ የምናየው ነገር አለ። እዚሁ ከአምልኮተ ሰይጣኑ ጋራ እና ይሄ gods and goddesses እያሉ ከሚያመልኳቸው ጋራ አብሮ የሚገናኝ ነገር ዝም ብሎ አይደለም። ተመለከቱታላችሁ መግቢያው በር ላይ ያለው ያው Embankment መግቢያው በር ላይ ያለውን ያው ሁለት የሚያስፈሩ ፍጥረቶች ክንፍ ያላቸው ጭራ ያላቸው፣ ያው የሚያስፈሩ ፍጥረቶች ጭራ ያላቸው ክንፍ ያላቸው ፍጥረቶች ግራና ቀኝ እጁን ይዘውት ወደፊት ሲሄዱ ማለት ነው። ወደፊት ሲያሻግሩት ማለት ነው የምናየው የተመለከታችሁ Embankment ጋር። ይሄ እንግዲህ የሚያሳየው ምንድን ነው? ልክ እዚህ ቦታ ላይ ይሄ Embankment የምንለው ላይ ነው። ይሄ ከ Roman ታሪክ እንደምንረዳው ይሄ አሁን Embankment እጁን ተይዞ የማለፉ ጉዳይ፣ በሁለት መናፍስት የማለፉ ጉዳይ ወደኋላ ተመልሰን ይሄ በጣም የቆየ ረጅም ጊዜ ያለው ታሪክ ያለው ህንፃ ነው፣ building ነው። ጁሊየስ ሲዛር ይሄ እንግዲህ በነ ቡዲካ ታሪክ ምናምን የምናነበው ነው። ይሄንን የምናየውን የ Thames River ይኸው ከጀርባው መንገድ ተሻግረን ስናይ ይሄንን ከተሻገረ በኋላ ነው እንግዲህ የጣሊያኑ ደግሞ እንቅስቃሴ አብሮ የጣዖት አምልኮቱ ላይ ማለት ነው አብሮ ተዳብሎ ከግብፅ ከመጣው ጋር አንድ ላይ ተዳብሎ እዚህ አሁን እንግዲህ የሚንጸባረቀው ማለት ነው። እና የመናፍስቶች ኃይል ነው እንግዲህ በግብፅ ጀምሮ የምናየው የነበረው የአምልኮተ ሰይጣን አምልኮ ቀጥሎ ያው ወደዚህ ሀገር መጥቷል። እንግዲህ ጁሊየስ ሲዛር ወደዚህ ከመምጣቱ በፊት በዚህም ራሱ Druids የሚባሉ የአምልኮ ሰይጣን ውስጥ የአጉል እምነት ላይ ይሄ ሰው ህጻናቶችን በመገበር አሁን ብዙውን ጊዜ በእንግሊዝ ወደ ተለያዩ ክፍሎች excavate ተደርጎ ማለት መሬት ተቆፍሮ ሲወጣ የተሰዉ ሰዎች በብዛት ነው የምናየው። ስቶንሄንጅስ ለምሳሌ ስንመለከት የአምልኮ ሰይጣን ቦታ ነው። እነኚህ ley lines እያሉ energy grids እየተጠቀሙ ሰዎችን የሚሰዉበት ቦታ በሙሉ ከዚህ ከአምልኮተ ሰይጣን ጋር የተያያዘ ጉዳይ ነው። ይሄ በጣም ረጅም ጊዜ የምንነጋገርበት ጉዳይ ነው፣ እንነጋገርበታለን። እና እነኛ አሁን ያሳየኋቸው አይነት ነገሮች ክንፍ ያለው መናፍስት ከሰው ጋራ የተያያዙ ሲሄዱ ምናምን የምናያቸው ነገሮች በሙሉ ዝም ብሎ ነገሮች አይደለም። እና ወደ ቀደምነው ታሪክ፣ ይቅርታ፣ ወደ ቀደምነው ታሪክ ለመመለስ እንግዲህ በቡዲካ ጊዜ ሮማኖች ይህንን ሀገር ረድተው በጦርነት ይመጣሉ። እዚህ ያው የመናፍስት ኃይል አብሮ እየሰራ ነው። ከዛ እዚህ የነበሩትን እንግዲህ ቡዲካ ብዙ ትግል አድርጋለች፣ ድሩይዶች እንዳይጠፉ። ይሄ እንግዲህ power struggle ማለት ነው። ከዛ በኋላ ያው እዚህ እንግዲህ አሁን የሮማኖች ደግሞ እዚህ እንግዲህ መግባት ብዙ ነገሮችን እንዲቀየጥ አድርጓል። ባህላቸውን ከሮማኖች ጋር የተቀየጠ ባህል እንዲኖራቸው፣ ይሄ ቀለማቸው፣ ቋንቋቸው ጭምር ላይ የተለያየ ነገሮች እንዲቀየሩ ሆኗል። ምክንያቱም ይቀየጣል ባህልና ቋንቋ አጠቃላይ። እዚህ ጋር አንድ ሐውልት አሳያችኋለሁ። ሐውልቱ የተለየ ሆኖ ሳይሆን ፍሪሜሰነሮች እርስ በራሳቸው የሚግባቡበት፣ አንዱ ፍሪሜሰን ለሌላው ፍሪሜሰን መሆኑን የሚነግርበት ምልክቶች አሏቸው። ማለት በሰውነታቸው አንዱ ለአንደኛው የሚያሳየው ማለት ነው። ከነኚህ ውስጥ አንዳንዶቹ የእጅ መጨባበጥ ናቸው። ሌሎቹ ደግሞ የአቋቋም ነው፣ stance። ከነኚህ stance ኦች አንዱ the oblong stance የሚባለው ነው። ይህንን በምስል ደግፌ አሳያችኋለሁ። ይሄ oblong stance የሚባለው እንግዲህ በእያንዳንዱ በእንግሊዝ ስንዞር የምናየው ነገር ነው። ይሄ ዌስትሚኒስተር ነው እንዳለ። ያው እንግዲህ ካሜራውን ላዙርና ይሄ stance ምን እግሩን ነው እንድታዩልኝ የምፈልገው። ይኸው የሰውየው የእግሩን ተመልከቱ። ይኸው እግሩን ነው እንድታዩልኝ የምፈልገው። እያያችሁ ነው። ተመልከቱ። ይሄ stance ዝም ብሎ እንደዚህ ቁም ስለተባለ ወይም እንደዚህ መቆም ስለፈለገ አይደለም ሰውየው። ይሄ የ Freemasonry stance ነው። ይሄ የሚያሳየን Freemasonry እንግዲህ በቃ እዚህ ይህን ከተማ በደንብ ተቆጣጥሮታል ማለት ነው። ዝም ብሎ አይደለም። ሌላ Freemasonry stance አሳያችኋለሁ። እዚሁ ነው፣ እዚሁ Embankment ነው፣ ብዙ አንርቅም። ይሄ እንግዲህ City of Westminster፣ City of Westminster ዝም ብሎ አይደለም። ለንደን በ city ውስጥ እንደገና ሌላ city አለው። በድብቅ የሚያደርገው ይሄ ነው። እና Embankment ልክ እንዴት ነው embankment መግቢያው ነው፣ መፍሰሻው ነው። ይሄ ባንክ ከሚለው ነው embankment፣ ከዛ ነው፣ ከዚህ ነው እንግዲህ የሚወጣው። ይሄ ዓለምን የሚቆጣጠር አካባቢ ነው። ይሄ ዝም ብሎ አይደለም። Power ኡ ዓለምን የመቆጣጠር ድረስ የሚሄድ ነው። ሌላ እንደዚሁ አይነት stance፣ oblong stance አሁን እንመለከታለን። ይኸው እዚሁ ጋር ነው ያለ ነው። ሌላ ሐውልት the oblong stance እናያለን። ሁለቱንም oblong stance ነው የምናየው። ያው አንድ ተቀምጣ ያለችበትን፣ ያው አንደኛው ደግሞ በስተግራ በኩል ያለውን oblong stance። Oblong stance። እንግዲህ አሁን ከዚሁ ከ Embankment ዝቅ ብለን እዛው ጋር አንድ ሐውልት አለ። ይሄ በትክክል በቃ sun worship እንደሆነ ከግብፅ ጀምሮ ወደዚህ ተከትሎ የመጣው ቅድም obelisk ኡን አየን። እንደገና ከ obelisk ኡ ላይ የተጻፉን የተለያዩ ምልክቶችን አነበብን። እንደገና የሰውና የአንበሳ ምስል የሆኑትንም figure ኦች አየን። በግብጽ የምናያቸው እዚህ አብረው መምጣታቸውን። አሁን ደግሞ ከዛ ወረድ ብሎ እዚህ ጋራ Astra ad astra ያውላችሁ እንግዲህ ራሱ ከላይ መጥቶ ከ eagle ኡ እንግዲህ ይሄ eagle በአሜሪካ ባንዲራ ላይ የምናየው ጭምር ነው። Sun worship ጋር አብሮ የተያያዘ ነው። ይኸው ከ eagle ኡ ጀምሮ ይሄ የአበባ ጉንጉን ከሚመስለው የእሱም የፍሪሜሰን ምልክት ነው። እሱም በኋላ እንነጋገራለን ሌላ ጊዜ። Astra የሚለው Astra astrology፣ Astra ይሄ በሙሉ sun worship። የሚገርመው ነገር eagle ኡ ወዴት ነው የሚያየው ነው። Eagle ኡ የሚያየው ወይ ካሜራዬን pan አደርጋለሁ። የ eagle ኡን አይን ተመልክቼ ይኸውላችሁ eagle ኡ የሚያየው እንግዲህ ለ London Eye፣ London Eye ወደሚባለው center eagle ኡ። ይሄ በብዙ ነው የሚተረጉመው። Astrology ነው። Astra astrology ነው። Sun worship ነው። ይሄ wheel፣ big wheel በተለያዩ ሰይጣን አምልኮቱ ውስጥ ድርጅቶቹ temple ኦች ውስጥ ሲገባ በር ላይም በትንሹ ተደርጎ የሰይጣን አምላኪዎች ማህበርተኞቹ በሚገቡበት ጊዜ አሽከርክረው ነው የሚሄደው። Shows unity planetary movement ጋር ሁሉ መያያዙን ነው የሚያሳየው። ይሄንን ደግሞ በደንብ የማረጋግጥላችሁ ደግሞ እዚህ ጋር ጀርባ ያለውን ምስል ይሄ ነው። ይሄን እንግዲህ አንድ ጊዜ ተመልሰን ወደ ላይ ትንሽ ያሳያችኋል። እዛ መንገዱን ተሻግረን ከሱ ትይዩ ወዳለው ወደዛ ግቢ እንራመዳለን ማለት ነው። እዛ ስንራመድ የምናገኘው የሄድኩ ነው። ይኸው ከፊት ለፊት ይታያል። ክንፉን የዘረጋ መልአክ። ይሄ እንግዲህ የ Navy እንትን building ነው፣ ይቅርታ፣ የአየር ወለዶች building ነው በሚል ልንተረጉመውና ዝም ብለን ልናልፍ እንችላለን ከፈለግን ማለት ነው። ግን አይደለም። ይሄ ነገሩ በሙሉ የሚያያዘው ከዚሁ ጋር ከወደቁት መላእክት እና ከኃይላቸው ጋር ነው። እያያችሁ አይደለም? ይህንን እንሄዳለን።
来披上吧。
Okay። አሁን ደግሞ ወደ ሌላ ቦታ እንሄድና እንቀጥላለን።
过两天生病了，
ይሄ በደንብ እንድታዩት ስለምፈልግ አንድ ጊዜ ይሄ እንግዲህ ቀጥታ 180 ዲግሪ ነው። ከፈለጋችሁ ጉዞ ቀጥታ ነው። ካሜራውን እንድታዩት አድርጌ ነው የምዞረው። ያው ይሄ ዝም ብሎ አይደለም የሚደረገው፣ ዝም ብሎ አይደለም የሚደረገው። ያው ተመልከቱ። የሉሲፈር ስልጣን መገለጫውን ነው የምናየው። እዚህ ተከትለን ቀጥታ መስመር አስምረን ወገኖች፣ እዚህ እንግሊዝ ሀገር የምትኖሩ ወይም ወደ እንግሊዝ ሀገር መጥታችሁ ለማየት የምትችሉ ሰዎች ይሄንን ተመልከቱ። ኃይሉ በሮ ወደዛ የሚሄዱ power ነው። ይሄ ስታነቡ በደንብ ልታገኙ ትችላላችሁ። በዚህ ዙሪያ የተጻፉ ብዙ መጽሐፎች አሉ። ስለዚህ ይሄ እንደዚህ አይነት ነገሮች አታምልኩ፣ እንደዚህ አይነት ነገር ማምለክ ጥሩ አይደለም እያሉ አባቶቻችን ሲነግሩን ዝም ብሎ አይደለም። ሲያስተምሩን መጽሐፍ ቅዱስ ሲነግረን ዝም ብሎ አይደለም። እዚህ ጋር ከዛው ጎን አሁን ግቢ ውስጥ ገብቻለሁ። ካሜራውን ላዙርና ላሳያችሁ። ያው እንግዲህ ያ ክንፉን የዘረጋው ምስል ካለበት ሰው ምስል ካለበት ሰው የሚመስል ልበል እንጂ ምስል ካለበት ቀጥሎ ያው እሱም እስኪ በግልጽ በቅርብ ለማየት ሞክራለሁ። ከእሱ ጎን ይኸው የቅድሙ አይነት oblong stance Lord Portal of Hungerford፣ ያው oblong stance እየተመለከተ ነው አይደል? ኦምቦል ተመልከቱ። ይሄ እንግዲህ በሙሉ የሚያሳየን ዝም ብሎ አይደለም እነኚህ ነገሮች። አሁን ይሄ ምንድን ነው መሰረታቸው ስንል ከግብፅ ይሄ ይደረግ የነበረው ነገር ሙሴ ራሱ እስራኤላዊዎችን ይዞ እግዚአብሔር አርነት አውጣቸው፣ በቃ ሕዝቤን አርነት እንድታወጣ አንተ መርጫለሁ ብሎት ይዞ ሕዝቡን ወደ ከነዓን ምድር በሚመራበት ጊዜ የእስራኤል ሕዝብ ብዙ በውስጣቸው የወረሱት አጉል አምልኮ ከግብፅ የተጠናወታቸው ነበሩ ብዙ ነገሮች። እነኚህ ነገሮች ይሄንን አሁን እዚህ ሀገር የምናየውን ይሄንን የሴጣን አምልኮም ይዘው የሚንቀሳቀሱ ነበሩ። በዚህ ምክንያት ያንን እንግዲህ ቀይ ባህርን የሚያህል ትልቅ ባህር አሻግሮ ያሻገራቸውን ያሳለፋቸውን አምላክ ብዙ ጊዜ ያስቀይሙት ነበር። ልክ እኛ አሁን እንደምናደርገው ማለት ነው። ሙሴ ለምሳሌ የመተዳደሪያ ደንብ የሚሆነውን 10ሩን ትእዛዝ ሊያመጣላቸው ለ40 ቀን ወደ ተራራ በወጣ ጊዜ እስከሚመለስ ድረስ already የወርቅ ጥጃ ሰርተው ያመልኩ ነበር። እና ይሄንን ነገር አረ እንዴት አድኖን እግዚአብሔር ስንት ታምር አሳይቷችሁ 400 ዓመት ከባርነት አውጥቷችሁ እንዴት እንደገና ወደ ድሮ ክፋታችሁ ትመለሳላችሁ እያለ ህዝቡን ከነዓን እስከሚደርስ ድረስ ስንት አይነት ትግል ሲያደርግ እንደነበር እናያለን። ያ ነገር ነው እንግዲህ አሁን እዚህ ተያይዞ መጥቶ እንደገና ህልውና አግኝቶ አሁን ይኸው ልክ የፈርዖን ጊዜ ያለ የአምልኮተ ሰይጣን ኃይል ነው የሚታየው። አሁን ያለው እንግዲህ በዚህ ዓለም በምንኖርበት የድራጎን ኃይል ነው፣ የቀዩ ዘንዶ ኃይል ነው፣ የሉሲፈር ኃይል ነው። ይሄ ትምህርታቸውም እንግዲህ የፀሐይ አምልኮ፣ የተለያዩ መናፍስቶችን ማምለክ ሁኔታ ነው። እንግዲህ አጉል እምነት፣ የጣዖትን ማምለክ በእኛ ሀገር እንደዚህ በሌዊ ወገኖች ሰርጎ የገባው ከዛው የመጣ ነው። በ King ሰለሞን ታቦቱን ተከትሎ የመጡ የሌዊ ወገኖች ዘሮች ይዘው የገቡት ነገር ነው። እኛ ሀገርም አሁን ገብቶ አሁን እየበጠበጠን ያለውና ይሄን ነገር ማውጣት የምንችልበትን ሁኔታ ለማየት ነው። እግዚአብሔር ይሄን ነገር በጣም ነው የሚጠላውና የሚያዝንበት። በተለይ እግዚአብሔር የመረጣቸው የእስራኤል ሰዎች ይሄንን ነገር እሱ ያያል። በተዘጋ በር ውስጥ ሆነው ሲያመልኩና ሲሰሩ ሲያይ በጣም ነው የሚያዝነው። እና እስኪ አሁን አሳያችኋለሁ እዛው መጽሐፍ ቅዱስ ላይ እና በትንቢተ ሕዝቅኤል ላይ አሁን በምዕራፍ 8 ስንመለከት እንዲህ ይላል። ወደ አደባባዩ መግቢያ አመጣኝ ይላል ሕዝቅኤል። ባየውም ጊዜ እነሆ በግንቡ ውስጥ ፋካ ነበር። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልሁት ጊዜ መዝጊያ አገኘው። እርሱም ግባ፣ በዚህም የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾች የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታትን ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70ዎቹ ቆመው ነበር። በመካከላቸውም የሳፋን ልጅ ያእዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። ዕጣኑም ጢሱ ሽቶ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? አለኝ ይላል። ይሄ ነው የሚደረገው። በቃ በርኩሳን መናፍስት ይሄ ከተማው እንዳለ የሉሲፈር መቀመጫ መሆኑን ይሄ አካባቢ embankment የሚባለው እና ይሄ ገንዘቡ ኃይላቸው እቺ ትንሽ ሀገር ኃይሏ የመጣው ከምን እንደሆነ ከፊት ለፊት ከውጭ ሲታይ ምንም ነገር አይመስልም፣ ግን ከውስጥ የሚያደርጉት ኃይላቸው ከየት እንደመጣ ይኸው ተመልከት ብሎ ለሕዝቅኤል ያሳየው። እንግዲህ የምስል ምስሎቹ ይሄ በሚበሩ ከውሃ ውስጥ በሚወጡ የአሳ ምስሎች በሙሉ የሚያመልኩት ሁኔታ ዝም ብሎ የመጣ ነገር አይደለም። አሁን እንግዲህ በዚህ በ embankment ውስጥ እሱን ወደ city እንሄዳለን። እሱን አንዳንድ ነገሮች አሳያችሁና በሚቀጥለው ደግሞ ፕሮግራም ሌላ ነገሮችን አሳያችኋለሁ።
ታዲያ ይህንን ስንነጋገር አንድ እዚህ ጋር እንዲገባን የሚያስፈልገው ነገር ምንድን ነው? ሁሉም ምዕራባውያን እንደዛ ናቸው ለማለት አይደለም። ይሄ elite የሚባሉትን፣ elites የሚባሉትን ከጀርባ ዓለማችንን የሚያንቀሳቅሱ መንግስታት፣ ንጉሳዊ ቤተሰቦች ነው ይህን የምንነጋገረውን ነገር የሚያተኩረው። ሌላው እንደኔ ያለው እንትን ተራው ህዝብ ማሰርቶ የዕለት እንጀራውን ለማሸነፍ የሚሞክረው ህዝብ፣ ስለዚህ ብዙም እዚህም ሀገር ሆኖ እንኳን ነጩ ራሱ የሚያውቀው ነገር የለም። ስለዚህ በአንድ በጥቅሉ ነጭ ሁሉ እንደዚህ ነው ለማለት አይደለም። እና ዋናው ምንድን ነው? ይሄ ልክ በግብጽ ጊዜም ሁሉም የግብጽ ህዝብ እንደዛ እንዳልነበረ ነው። ስለዚህ እንትን በጥንቃቄ መራመድና ነገሮችን ማጤን አለብን። ዋናው ለእኛ የሚበጀንን የምናውቀው አይናችንን ከፍተን እነኚህ ልክ ፕሮግራማችንን ባለፈው በክፍል 1 ስጀምር እንደተናገርኩት ሁሉ መጋደላችን ከስጋና ከደም ጋር አይደለም፣ ከክፋት መንፈሳዊ ሰራዊትና ጨለማን ለብሰው ከሚንቀሳቀሱ፣ ይህንን መንፈስ፣ ክፉን መንፈስ ከሚያግዙ ቤተሰቦች፣ ባለስልጣናት፣ የዓለም መንግስታትና ከሉሲፈርና ከሳጥናኤል ጋር መሆኑን መርሳት የለብንም። ይህንን ነገር ታዲያ ስንመረምር ይህንን ላስታውሳችሁ ብዬ ነው። ያው ከዚህ ጋራ ከላይ የምናየው በግሪክ mythology እንደምታውቁት ዙስ ነው። እሱ ራሱ demon god ነው። እሱ አለ። እንግዲህ ምልክቶችን ነው የምናየው። እሱ ጋር አብሮ ተያይዞ ደግሞ ወደ ታች ይኸው demon ኦቹ እንግዲህ የወደቁት መላእክት መሆናቸው ነው። ይዘው እግር የላቸውም፣ ያላቸው ጭራ ነው፣ ጭራ ነው። እና ይሄን እንግዲህ የምናየው ነገር ነው። ሌላው እዚህ ጋር አሁን ስትራንድን ተከትለን ስንመጣ እዚህ ጋር አንድ የምናየው church አለ። ይህ church በአይነቱ ትንሽ ለየት ያለ ነው። ካሜራውን ላዙረውና ላሳያችሁ። It is called the Clement Dunnes Rough Church። አሁናችሁ እንግዲህ ቀረብ አድርጌ ለማሳየት እሞክራለሁ። Rough Saint Clement Dunnes Church አርማው ከላይ ያለው eagle ነው። Eagle። ይሄ እንግዲህ እንዴት ነው? ምንም አይነት ብንፈልግ ከላይ እስከታች መስቀል ምልክት የለውም። ምንም መስቀል የለውም። እዚሁ city ውስጥ ነው። እንግዲህ መስቀል የተጸየፈ፣ መስቀል የጠላ ቤተ ክርስቲያን ነው ማለት ነው። እዚህ ጋር እንግዲህ eagle ነው ምልክቱ። እና again እንደገና sun worship paganism። እንግዲህ እዚህ ገብተን ክርስቶስን ነው የምናመልከው ለማለት ትንሽ ያስቸግራል እና አንዳንድ ጊዜ መለየት ማወቅ አለብን። መንፈስን መርምሩ እንዳለ ዝም ብለን እንግዲህ ስትራንድ መጨረሻውን መንገድ ተከትለን ነው ስትራንድ ቀጥታ ስንሄድ ወተርሉን ዘልቀን ማለት ነው ተሻግረን ስንሄድ የምንደርሰው ወደ ዋናው financial sector ወደ ሆነው የገንዘብ አቅም ወዳለበት፣ ልክ አሁን እነ ክሌመንት church ም ካሜራውን ወደዛ ዙር ያሳያችኋለሁ ያለው ልክ የስትራንድ ማብቂያው financial sector ኡ city የሚባለው ሊጀምር ሲል ጫፍ ላይ ነው ያለው። እንግዲህ ከዛ እሱን ተከትለን ስንሄድ እንግዲህ ዋናው financial sector ኡ መግቢያው ላይ እንደርሳለን። እንግዲህ ይሄ ነው አሁን financial sector ኡ ልክ ሲጀምር በማንኛውም ቦታ ሁሉ ጊዜ የሚደረገው አምልኮተ ሰይጣን በሚሆንበት ጊዜ ምልክቶቹ በሙሉ ይቀያየራሉ። ዋነኛው ምልክት እንግዲህ በሰይጣን አምልኮ dragon ኡ ምልክት ነው። Dragon ኡ ምልክት በእንግሊዝ፣ በለንደን፣ በማንኛውም ቦታ አለ ማለት እዛ ቦታ ላይ የሚሰራው የተደበቀ የ dragon ድርጅት ተቋም አለ ማለት ነው። ያው ይታያል ማለት ነው። እንደምታዩት ወደ ውስጥ እንዘልቃለን። ዙሪያውን ለማሳየት ነው እና ጽሕፈቱ ያህል እንደሚታያችሁ አላውቅም። ከታች Temple Bar የሚል ጽሕፈት ይታያል።
ጽሕፈት ይታያል። መግቢያው ነው ማለት ነው። ስለዚህ ይሄ Temple Bar ነው። መጥታችሁ ራሳችሁ በአይናችሁ ማየት ትችላላችሁ አጋጣሚ ካገኛችሁ። ስለዚህ የ dragon መንፈስ የሚያመልኩ መሆናቸውን Temple Bar፣ Freemasonry፣ Knight Templars፣ ይሄ ቁልጭ ያለ በቃ የማንጠራጠርበት ምልክት በ financial sector ኡ መግቢያ ላይ ይገኛል ማለት ነው። ቆሞ ያው Temple Bar for Merlin የሚል በኩል እስኪ ዞሬ ለማሳየት ልሞክር። ያው የሰውየውን አቋም ቅድም በነገርኳችሁ መንገድ ነው እንግዲህ ቅድም ባሳየኋችሁ oblong stands ብዬ እንደነገርኳችሁ ይኸው እዚህ ጋራ የምታዩት እንግዲህ ከታች ጀምሮ በዚህ ጋራ science፣ art ይላል ጽሁፉ። በእያንዳንዷ ነገር ላይ አለን ነው እንግዲህ፣ በእያንዳንዷ ነገር ላይ አለን። የአጽም ምልክት ሁሉ ይታያል። ይኸው በ art ኡ አለን፣ በሙዚቃው አለን፣ በቲያትሩ ውስጥም አለን፣ በሳይንስ ውስጥም አለን፣ በሕክምና ውስጥም አለን፣ በጦር ውስጥም አለን ይሏቸዋል። እንግዲህ ይሄን ነው እንዲህ ብለው ነው እንግዲህ የሚያሳዩት። መጣችሁ እዩ። በ statue ላይ የተደረገው ይሄ ነው። Dragon ኑ ከላይ አለ። ይሄ ነው ፎቶ እስኪ አንስቸው በግልጽ ለማሳየት እሞክራለሁ።